የኦሮሚያው ባለስልጣን በመኪናቸው ውስጥ በጥይት ተገደሉ። ትልቁ የመንግስት ሚዲያ ያልተጠበቀ ስህተት ፈጸመ። የጎንደር ዩኒቨርሲቲ ተማሪዎች ትምህርት ካልጀመራችሁ ምግብ አይሰጣችሁም ተባሉ። አብን ፓርላማ አስገባቸዋለሁ ያላቸውን እጩዎች እያዘጋጀ ነው። ውድ ቤተሰቦች፣ እነዚህ ብትሰሟቸው ያልናቸው የሰዓቱ ትኩስና አንገብጋቢ የሀገር መረጃዎች ናቸው። አብራችሁን ብትሆኑ የሁሉንም ሙሉ መረጃ ታገኛላችሁና ከኛ ጋር ሁኑ። የኦሮሚያው ባለስልጣን በመኪናቸው ውስጥ በጥይት ተገደሉ። የመንግስት ባለስልጣናት ግድያ በተደጋጋሚ እየተሰማበት ከመጣው ምዕራብ ወለጋ ዞን አሁንም አንድ በትልቅ የመንግስት ኃላፊነት ላይ የተቀመጡ ባለስልጣን ከታጣቂዎች በተከፈተባቸው ተኩስ እንደተገደሉ ተሰምቷል። ትላንት በኦሮሚያ ክልል መንግስት ውስጥ ባለስልጣን የሆኑት አቶ ቶላ ገዳ ለስራ ጉዳይ ወደ ምዕራብ ወለጋ ቄለም ወለጋ ዞን እየሄዱ ባሉበት ወቅት ላሎ አሳቢ ተብሎ በሚጠራው ወረዳ ውስጥ እስካሁን ማንነታቸው ባልታወቁ ታጣቂዎች መገደላቸውን ቢቢሲ አረጋግጧል። የምዕራብ ወለጋ ዞን አስተዳዳሪ የሆኑት አቶ ኤልያስ ኡመታ ለቢቢሲ እንደተናገሩት ይህ ግድያ የተፈጸመው ላሎ አሳቢ ወረዳ ውስጥ ጋራ ቶሬ በሚባል ቦታ ላይ ረቡዕ ዕለት ጠዋት 5 ሰዓት አካባቢ መሆኑን ገልጸዋል። አስተዳዳሪው ጨምረው እንደተናገሩት አቶ ቶላን የገደሉት ታጣቂዎች እየተጓዙበት በነበረው መኪና ላይ ከግራና ከቀኝ ሆነው በከፈቱት ተኩስ በመኪና ውስጥ እየተጓዙ የነበሩ መንገደኞችን ኢላማ አድርገው እንደሆነ አመልክተዋል። በታጣቂዎቹ ጥቃት የተገደሉት አቶ ቶላ ገዳ የኦሮሚያ ክልል መስተዳደር የመንገዶች ባለስልጣን ኮሚኒኬሽን ኃላፊ እንደሆኑ አስተዳዳሪው ገልጸዋል። ጥቃቱ በተፈጸመበት ወቅት ከአቶ ቶላ ጋር ለስራ ጉዳይ ሌሎች ሰዎች በመኪና ውስጥ የነበሩ ሲሆን ከእነርሱም መካከል በመኪና ውስጥ የቄለም ወለጋ ዞን ምክትል አስተዳዳሪና ከጸጥታና አስተዳደር ጽሕፈት ቤትም ሌሎች ሰዎች አብረዋቸው ነበሩ። በተጨማሪም የጸጥታ አካላትም በመኪና ውስጥ ከተጓዦቹ ጋር የነበሩ ሲሆን ጥቃቱ በተፈጸመበት ቅጽበት ፈጻሚዎቹን ለመያዝ ለመከተል ሙከራ ቢያደርጉም ሳይሳካላቸው እንደቀረም ተነግሯል። ጥቃቱ በተፈጸመበት ጊዜ የአቶ ቶላን ሕይወት ለህልፈት የዳረገው ጥይት በመኪናው የፊት መስታወት በኩል የተተኮሰ ሲሆን አቶ ቶላ በጥይቱ እንደተመቱ ጥቃቱ በተፈጸመበት ስፍራ ወዲያውኑ ሕይወታቸው ማለፉን አስተዳዳሪው ገልጿል። በተሽከርካሪው ላይ በታጣቂዎች በተከፈተው ተኩስ ከአቶ ቶላ ውጪ አብሯቸው ይጓዙ በነበሩ ሰዎች ላይ ግን ምንም ጉዳት ሳይደርስባቸው ሊተርፉ ችለዋል ተብሏል። አቶ ቶላ ገዳ በጥቃቱ ሕይወታቸው ካለፈ በኋላ አስክሬናቸውም በአቅራቢያው ወደሚገኘው የአይራ ሆስፒታል እንደተላከና በኋላም ወደ ቤተሰቦቻቸው መሸኘቱን አስተዳዳሪው አቶ ኤልያስ አረጋግጠዋል። ይህ ጥቃት በማን እንደተፈጸመ በአሁኑ ወቅት የታወቀ ነገር እንደሌለ የተነገረ ሲሆን በአካባቢው ያሉ የጸጥታ አካላት በክስተቱ ፈጻሚዎች ዙሪያ ክትትልና ምርመራ እያደረጉ ስለሆነ ከምርመራው የሚገኘው ውጤት በወቅቱ ይፋ እንደሚደረግም ተናግረዋል። በአቶ ቶላና በባልደረቦቻቸው መኪና ላይ ጥቃት በተፈጸመበት ስፍራ ላይ የሰዎች ሕይወት አይጥፋ እንጂ ከዚህ ቀደምም ተመሳሳይ ድርጊት የተፈጸመበት መሆኑንም አቶ ኤልያስ ጠቅሰዋል። በቅርብ ጊዜያት ውስጥ በምዕራብ ወለጋና በቄለም ወለጋ ዞኖች ውስጥ የመንግስት ባለስልጣናትን ኢላማ ያደረጉ ግድያና ጥቃቶች በተደጋጋሚ ሲፈጸም የቆየ ሲሆን ከዚህ በተጨማሪም የአካባቢው ነዋሪዎች፣ የመንግስት ሰራተኞችና በተለያዩ የግል ዘርፎች ላይ የተሰማሩ ሰዎችም ጉዳት ደርሶባቸዋል። ባለፉት ጥቂት ዓመታት ባለው የጸጥታ ችግር ምክንያት ከተለያዩ አካላት የተዋቀረ ኮማንድ ፖስት የአካባቢውን ጸጥታ ለማስጠበቅ ጥረት እያደረገ ሲሆን ነዋሪዎችም በተደጋጋሚ ስላለው የጸጥታ ስጋትና ችግር ቅሬታ ሲያቀርቡ ቆይተዋል። አንዳንድ ወገኖች በአካባቢው ለሚፈጸመው ጥቃት ከኦነግ ተለይቶ የወጣውና ኦነግ ሸኔ ተብሎ የሚጠራው ቡድን ተጠያቂ ያደርጋሉ። ትልቁ የመንግስት ሚዲያ ያልተጠበቀ ስህተት ፈጸመ። የሐሰተኛ መረጃዎች ጉዳይ ከምን ጊዜውም በላይ ትልቅ ችግር በሆነበትና ህዝቡም የትኛው መረጃ ትክክል የትኛው ደግሞ የተፈበረከ እንደሆነ ለመለየት በተቸገረበት ወቅት ላይ እንገኛለን። ታዲያ ከወቅቱ የአገሪቱ ግዙፍ ሁነቶች መካከል አንዱ የሆነው የሲዳማው የህዝበ ውሳኔ ምርጫ በተደረገ ማግስት አሉ ከሚባሉት የመንግስት ሚዲያዎች አንዱ የሆነው ዋልታ አውጥቶት የነበረው ዘገባ ከዕለቱ አነጋጋሪ ጉዳዮች አንዱ ሆኗል። ብዙም ሳይቆይ ዋልታ የወጣው ዘገባ የሐሰት ነው በማለት ሌላኛው የመንግስት ሚዲያ ኢቲቪ ማጋለጡ ደግሞ ነገሩን ይበልጥ አስገራሚ አድርጎታል። የሲዳማ ህዝበ ውሳኔ የድምፅ አሰጣጥን አስመልክቶ የሐዋሳ ከተማ ምክትል ከንቲባ አቶ ጥራቱ በየነ አሉ ተብሎ የተሰራጨው መረጃ እርሳቸው ነው ያላሉት ካለ በኋላ ኢቲቪ የሲዳማ ህዝበ ውሳኔ የድምፅ አሰጣጥ በሐዋሳ ከተማ የነበረውን ሂደት አስመልክቶ ምክትል ከንቲባ አቶ ጥራቱ በየነ በሰጡት መግለጫ 90% የሻፌታ ምልክት አሸነፈ ተብሎ በተለያዩ ማህበራዊ ሚዲያ ላይ እየተሰራጨ ያለው መረጃ እርሳቸው ያላሉት መሆኑን ከምክትል ከንቲባው አረጋግጦ አስተላልፏል።
ምክትል ከንቲባ አቶ ጥራቱ በየነ የተናገሩት በከተማ አስተዳደሩ በሚገኙ ሁሉም ክፍለ ከተሞች ድምፅ ለመስጠት በመራጭነት ከተመዘገበው ሕዝብ ከ90% በላይ ድምፅ መስጠቱን በየምርጫ ጣቢያዎች እየወጣ ያለው ውጤት ያሳያል የሚለውን እንደሆነም ገልጿል። የምርጫ ቦርድ በበኩሉ በክስተቱ መቆጣቱን በሚያሳብቅ ሁኔታ እንዲህ ሲል አሳስቧል። ዋልታ ኢንፎርሜሽን ዛሬ ጠዋት በሰራው ዘገባ የሐዋሳ ከተማ ምክትል ከንቲባ የከተማው ነዋሪ 90% ሻፌታን መምረጡ ተረጋገጠ በሚል የሰራው ዘገባ የተሳሳተ መረጃ ሲሆን፣ ምክትል ከንቲባው የመራጮችን ተሳትፎና ጸጥታን እንጂ የህዝበ ውሳኔውን ውጤት የሚመለከት ምንም አይነት መግለጫ አልሰጡም። የምርጫ ውጤትን ማሳወቅ የኢትዮጵያ ብሔራዊ ምርጫ ቦርድ ኃላፊነት ብቻ መሆኑ እየታወቀ የሚዲያ አካላት የምርጫን አይነት ከፍተኛ ጥንቃቄ የሚፈልጉ ዜናዎች ሲሰሩ ከፍተኛ ጥንቃቄና ትኩረት እንዲያደርጉ፣ እንዲህ አይነት የተሳሳቱ መረጃዎች ሰላምንና ደህንነትን የሚያናጉ በመሆናቸውና በወንጀልም ስለሚያስጠይቁ ጋዜጠኞች ከዚህ አይነት ተግባራት እንዲቆጠቡ ቦርዱ ያሳስባል ብሏል። በመጨረሻም ዋልታ ቲቪ ለተፈጠረው ስህተት የሚከተለውን የይቅርታ መልእክት አስተላልፏል። በሲዳማ የክልልነት ጥያቄ ህዝበ ውሳኔ የሐዋሳ ከተማ ምርጫ ጣቢያዎች የመራጮች ድምፅ ውጤት ከ90% በላይ መራጭ ሻፌታን መምረጡን ማረጋገጣቸውን የከተማዋ ምክትል ከንቲባ አቶ ጥራቱ በየነ አስታወቁ በሚል የተዘገበው መረጃ ስህተት መሆኑን እየገለጽን ለዚህም ዋልታ ይቅርታ ይጠይቃል ካለ በኋላ ዘገባውን አንስቶታል። ጎንደር ዩኒቨርሲቲ ለተማሪዎቹ ትምህርት ካልጀመራችሁ ምግብ አልሰጥም ብሏል። ሰሞኑ በኢትዮጵያ ዩኒቨርሲቲዎች ላይ የነገሰው የግጭት ድባብ ተማሪዎችን ከባድ አጣብቂኝ ውስጥ ከቷቸዋል። በአንድ በኩል ከየዩኒቨርሲቲው ሲሰሙ የነበሩ የህይወት ህልፈትና የአካል ጉድለት ዜናዎች ተማሪዎችን ለነፍሳቸው እንዲሰጉ ሲያደርጋቸው፣ በሌላ በኩል ከመንግስት በኩል ደግሞ ችግሩን ፈተናል፣ ወደ ትምህርታችሁ ካልገባችሁ የሚል ጫና እየተደረገባቸው ይገኛል። በዚህ ሁኔታ አብዛኞቹ ዩኒቨርሲቲዎች ለተማሪዎቻቸው ወደ ክፍል እንዲመለሱ ጥሪ ቢያቀርቡም ጎንደር ዩኒቨርሲቲ ያስተላለፈው ጥሪ ደግሞ በሆዳቸው ላይ ያነጣጠረ ዛቻም ጭምር ያዘለ መሆኑ ለየት አድርጎታል። ጎንደር ዩኒቨርሲቲ በአጼ ፋሲልና አጼ ቴዎድሮስ ግቢዎች የሚማሩ ተማሪዎች ከዛሬ ከሰዓት ጀምሮ የማይማሩ ከሆነ ከነገ 12/03/2012 ዓ.ም ጀምሮ የምግብ አገልግሎት እንደሚያቋርጥ እንዲሁም በማይማሩ ተማሪዎች ላይ አስተዳደራዊ እርምጃ እንደሚወስድ አስታውቋል። ዩኒቨርሲቲው አሁን ያለውን ነባራዊ ሁኔታ የመማር ማስተማር ስራውን በአግባቡ ለማካሄድ የሚያስችል ምቹ ሁኔታ እንዳለም ገልጿል። በሌላ በኩል በኢትዮጵያ የሚገኙ የዩኒቨርሲቲ ተማሪዎች በአጠቃላይ የዘንድሮ ዓመት ይለፈኝና ነገሩ ሲረጋጋ ትምህርቴን እቀጥላለሁ ቢሉ ይህን ማድረግ እንዳይችሉ መንግስት መንገዱን ዘግቷል። የሳይንስና ከፍተኛ ትምህርት ሚኒስቴር በ2012 የትምህርት ዘመን የመጀመሪያ ሴሚስተር ተማሪዎች የሚያቀርቡት በጊዜያዊነት ትምህርት የማቋረጥ ወይም withdrawal ጥያቄ እንደማያስተናግድ አስታውቋል። በዩኒቨርሲቲዎች የሚማሩ ተማሪዎች በጊዜያዊነት የትምህርት ማቋረጥ ወይም withdrawal ማድረግ እንደማይችሉ የሳይንስና ከፍተኛ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ለዩኒቨርሲቲዎች በላከው ደብዳቤ እንዳመለከተው በዘንድሮ የትምህርት ዘመን የመጀመሪያ ሴሚስተር ተማሪዎች የሚያቀርቡትን በጊዜያዊነት ትምህርት ማቋረጥ ጥያቄ ዩኒቨርሲቲዎች እንዳያስተናግዱ አሳስቧል። በተወሰኑ ዩኒቨርሲቲዎች በተፈጠሩ ክስተቶች መነሻ የፌዴራልና የክልል ከፍተኛ የመንግስት ኃላፊዎች ባሉበት ውይይት ተደርጎ አቅጣጫ ተቀምጧል የሚለው ሚኒስቴሩ ለሁሉም ዩኒቨርሲቲዎች በላከው ደብዳቤ ችግሮቹን ለመፍታት እየተሰራ መሆኑን አስታውሷል። በተለያዩ ዩኒቨርሲቲዎች በተፈጠሩ ችግሮች ውስጥ እጃቸው አለበት ተብለው የተጠረጠሩ ከ100 በላይ ተማሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው መባሉ ይታወሳል። ከዛሬ በኋላ ወደ መማር ማስተማር በማይመለሱ የከፍተኛ ትምህርት ተቋማት ላይ እርምጃ መውሰድ እንደሚጀምርም ሚኒስቴር መስሪያ ቤቱ አሳስቧል። አብን ለፓርላማ የሚያወዳድራቸውን እጩዎች ማዘጋጀት ጀመረ። የአማራ ብሔራዊ ንቅናቄ አብን ለቀጣዩ ምርጫ የምርጫ ማኒፌስቶ ከማዘጋጀት ጀምሮ የክልልና የፌዴራል ፓርላማ ተመራጭ እጩዎችን በመመልመል ላይ መሆኑን አስታወቀ። የአገሪቷ የሰላም ሁኔታ በእንቅስቃሴያችን ላይ ተጽዕኖ ቢፈጥርብንም ለምርጫው ግን እየተዘጋጀ መሆኑን ፓርቲው አስታውቋል። ፓርቲው በአገር አቀፍ ደረጃ እንደሚወዳደር የተናገሩት የፓርቲው ሊቀመንበር ዶክተር ደሳለኝ ጫኔ በአገሪቱ አንዳንድ አካባቢዎች ያለው አለመረጋጋት የፖለቲካ ስራችንን ለማከናወን የፈጠረብን ተጽዕኖ ቀላል አይደለም ብለዋል። እስካሁን በነበረው ጊዜ ፕሮግራሞቻችንን ለሕዝቡ ለማስተዋወቅና ለምርጫው በሙሉ አቅማችን እንዳንዘጋጅ እነዚህ የጸጥታ ጉዳዮች ገድበውን ቆይተዋል። ሆኖም ከዚህ በኋላ ግን ትኩረታችንን በምርጫው ላይ እናደርጋለን ሲሉ ተናግረዋል። የፓርቲው በርካታ አባላት ከሰኔ 15 ሁነት ጋር በተያያዘ ለእስር መዳረጋቸው የሰው ኃይላችሁ እንዲመናመንና ፓርቲያችሁ እንዲዳከም አላደረገውም ወይ ተብለው ለተጠየቁት ጥያቄ የአባሎቻችንን መታሰር አጥብቀን የምንቃወመውና ጫና ያደረገብን ጉዳይ ቢሆንም የፓርቲያችንን መሰረት የሚያናጋ ግን አይደለም። አብን በርካታ አባላት አሉት፣ ዓላማችንም ትልቅ ነው ብለዋል። የምርጫ ማኒፌስቶ በማዘጋጀት ዝርዝር ፖሊሲዎችንና ፕሮግራሞችን ማውጣት፣ ለክልል ምክር ቤትና ለፌዴራል ፓርላማ እጩ የሚሆኑ አባላትን በማጣራት ማቅረብ ፓርቲው በቀጣይ የሙሉ ጊዜ ስራው አድርጎ የሚሰራባቸው ጉዳዮች መሆናቸውንም ዶክተር ደሳለኝ ተናግረዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።